በኢትዮጵያ ውስጥ ከፍተኛ የስራ አጥ ቁጥር ነበር፣ አለ፣ በየዓመቱ ይጨመራል። ይሄ ነገር አደገኛ ነው ብለን ተቋም በሚኒስትር ደረጃ ማቋቋማችን ለተከበረው ምክር ቤት ግልጽ ነው። ይህ ተቋም ከተቋቋመ ጥቂት ዓመታት የሆነው ሲሆን የመጣው ውጤት፣ በተለይ የዚህ ዓመት ውጤት እጅግ እጅግ አስደማሚ ነው። ከ3.8 ሚሊዮን ሰው በላይ ስራ ማስያዝ ችለናል። 3.4 ሚሊዮን ሰው ስራ ያስያዝነው በሀገር ውስጥ ነው። ቅድም ባነሳሁት ኢንዱስትሪ፣ ቅድም ባነሳሁት ሌማት፣ ቅድም ባነሳሁት ግብርና፣ በኮሪደር ልማት፣ በመንገድ ፕሮጀክቶች ነው። 3.4 ሚሊዮን በሀገር ውስጥ ስራ ያልነው ከመጣልን ሪፖርት 17 percent ኡን ቆርጠን በጣም conservative የሆነ figure ነው። Inflated ቁጥር እንዳይመጣ በሚል ማለት ነው። አንድ በአንድ ቁጥሩን የምናውቀውና እንዳለ ያቀረብነው በውጭ ሀገር የስራ ስምሪት ላይ ያለው ብቻ ነው። በሀገር ውስጥ የቀረበው ሪፖርት አስራ ምናምን percent ኡ ተቆርጦ ነው 3.4 ሚሊየን ያልነው። በውጭ ሀገር አቻምና 40 ሺህ ገደማ፣ አምና መቶ ምናምን ሺህ ገደማ በተቋሙ መላኩን ታስታውሳላችሁ። ዘንድሮ 332 ሺህ ሰው በህጋዊ መንገድ ሰልጥኖ ማንጋ እንደተቀጠረ፣ በስንት ብር እንደተቀጠረ በሚታወቅ መልኩ መላክ ተችሏል። ከአምናው በእጥፍ ያደገ ማለት ነው። ይሄ ቁጥር አንዳንድ ማሻሻያዎች ካደረግን ሊያድግ ይችላል። ይሄ ቁጥር በራሱ መንገድ የሚሄደውን፣ በደላላ የሚሄደውን አይጨምርም። በተቋሙ ሰልጥኖ ተመዝግቦ የሄደውን ብቻ የሚመለከት ነው። በጣም አስደማሚውና ተስፋ ሰጪው አዲሱ ዘርፍ ደግሞ BPO ነው። Startup እናጠናክር ብለናል። Remote job የሚባለው outsource የማድረግ፣ ከዚህ ቀደም በህንድ የሚታወቀውን የኢትዮጵያ ወጣቶች እዚህ ተቀምጠው አሜሪካ ያለ ኩባንያ ኮድ ማድረግ እንዲችሉ፣ software engineer ኦች ከሆኑ፣ የተለያየ analysis ስራ፣ የ data triangulation ስራ የሚሰሩ ወጣቶች ተፈጥረዋል። ይሄ ቁጥር በሚያስደንቅ ሁኔታ 60 ሺህ ሰው ደርሷል። እነዚህ ወደ ውጭ ከምንልካቸውም የሚሻለው አንደኛ ከፍተኛ ደሞዝ ተከፋይ ናቸው። ሁለተኛ ሀገራቸው ቤተሰባቸው ጋር ሆነው የሚሰሩ ናቸው። ምናልባት downside ካለው ቀን ቀን እየተኙ ማታ ባለው የ time difference የሚታጠሩ ሊሆኑ ይችላሉ። ከዚያ በተረፈ በጣም አጓጊ የስራ መስክ ነው። ይሄ ተቋም በሀገር ውስጥ፣ በውጭ እና በ BPO፣ በ outsourcing፣ በ remote job የጀመረውን ነገር አጠናክሮ በሚቀጥለው ዓመት የተሻለ ምርታ ልናገኝ እንደምንችል አመላካች ነገሮች አሉ። ዘንድሮ ግን በ employment 3.8 ሚሊየን በየትኛው መመዘኛ እጅግ አስደማሚ ውጤት ነው። ይሄንን በ figure ደረጃ ማየት እና ተቋሙንም ከዚህ አንጻር ማጠናከር፣ encourage ማድረግ ያስፈልጋል። በጣም ጥሩ ጅምር ስለሆነ የተጀመረው።